የአድዋ ድል 100ኛ ዓመት በተለያዩ በመንግስታዊም በልዩ ልዩ ተቋማትም በሀገር አቀፍ ደረጃ ተከብሯል። ከዛ ውስጥ አዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም በድምቀት እንዲከበር አድርጎታል። የአድዋን ድል ትርጓሜ ሁሉም ደራሲያንም የታሪክ ባለሙያዎችም እንደገና ተመልሰው ያዩበት፣ ሂሳዊ በሆነ ዓይን የተመለከቱበት ጊዜ ነውና አንዱና ትልቁ ነገር የአባቶችን የጀግንነት የመስዋዕትነት ታሪክ መዘከር ነው፣ ማመስገን ነው፣ ማድነቅ ነው። ከዛ ቀጥሎ ደግሞ በዛ ድል ምን አደረግንበት ብሎ መጠየቅ ነው። በቅኝ አልተገዛንም። በአድዋ ድል ምክንያት ኢትዮጵያ ከተቀረው የአፍሪካ ሀገር በጣም አንጸባራቂ ሆና ወጥታለች። የነፃነት ሀገር ሆና ወጥታለች። ከአፍሪካ ነፃ ሀገሮች አንዷ ወይም ብቸኛዋ ሆና ወጥታለች። የአውሮፓ ቅኝ ገዢዎችን ያሸነፈች ሀገር ሆና ወጥታለች። ይሄ በጣም የሚደነቅና የሚመሰገን ነው። በኋላም በቅኝ አገዛዝ ስር የነበሩ ጥቁሮች የአፍሪካ ሕዝቦች ሁሉ ይሄን አርአያነት ተከትለው ለነፃነታቸው እንደተጋደሉ ለድል እንደበቁ የተዘረዘረበት ነው። በሁሉም በታሪክም፣ በተውኔትም፣ በስነ ግጥምም በልዩ ልዩ የኪነ ጥበብ ዘርፎች ማለት ነው።
አድዋ አንቺ የዝና አጥናፍ፣ ሕዝቦች እፍ ያሉሽ ቁጣ፣ የነበልባል አቶን ጫፍ፣ እጹብ ክስተት፣ ደቂቅ ረቂቅ ምጡቅ ሊቅ፣ ትንግርት እውነት ታምር ሁነት፣ የብርቅ ብርቅ የድንቅ ድንቅ፣ ኬላ ድንበር አድማስ ሰበር የቅርብ ሩቅ፣ ለትንግርትሽ ብቻ መጥኔ፣ ለሰጠሽው ፍትሕ መጠን፣ ለፍርድሽ ሚዛን ብያኔ፣ ለንግርትሽ ስነ ውበት፣ ለታሪክሽ ምስጢር ቅኔ፣ መገን ለእውነትሽ ታምር ሁነት፣ አቤት ለመከዳሽ ክቡር ክብረት፣ ለዙፋንሽ ስብዕና፣ ለስብዕናው ልዕልና፣ ለጥምቀቱ ምጡቅ ምጥቀት፣ መገን ለቆምሽበት ጥቁር አፈር፣ ለበቀልሽበት ሰናይ ዓለት፣ የስብዕና አሌታ ጡብ መሠረቱ ላረፈበት፣ በአዳም እግሮች ለተሟሸው ለኢትዮጵያ ጭንጫ መሬት፣ ታሪክ መሆንን ሆኖ እትብቱ ለወደቀበት፣ አቤት አድዋ፣ አቤት አቤት።
ይህ ግጥም በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም የአድዋ ድል 100ኛ ዓመት መታሰቢያ የግጥም ውድድር ላይ የተሳተፈና ያሸነፈ ግጥም ነበር። አድዋ ከጦርነት ባሻገር ቁጭትን አዝሎ ለዛሬ እንዴት እንጠቀምበታለን፣ ምንስ ያስተምረናል የሚል ሀሳብንም የሚያስተጋባ ግጥም ነው። በ1987 ለውድድር ቀርቦ የነበረውን አድዋ የተሰኘው ግጥም አሸናፊ ጋር 25 ዓመታትን ወደ ኋላ ተመልሰን ትውስታውን እንዲህ እንጋራለን።
ዶክተር ፈቃደ አዘዘ በዚያን ጊዜ የዚህ የግጥም ውድድሩን ዝግጅት የመራውና ያስተባበረው እሱ ነበር። ጥናታዊ ጽሑፍ አቅርቧል። እንደውም ከቀረቡት ጥናታዊ ጽሑፎች መካከል ለአድዋ 100ኛ ዓመት ለውድድር የቀረቡ ግጥሞች ትንተና የሚል ጽሑፍ አቅርቧል። ግጥሞቹ 300 አካባቢ ግጥሞች ናቸው የቀረቡት። ወር አካባቢ 100ኛው ዓመት በዓል ወደ 9 ወር አካባቢ ሲቀረው ነው ማስታወቂያ የተነገረው። ከሚያዝያ ወር እስከ ሐምሌ 30 ቀን ድረስ ነው ለውድድሩ የተሰጠው ጊዜ፣ ለግጥም ውድድሩ ማለት ነው። ከማስታውሳቸው ነገሮች መካከል የአድዋ 100ኛ ዓመት አንድ ምዕት ዓመት የሚዘክር፣ የድሉን ትርጉም የሚገልጽ፣ የስነ ግጥም ውበቱ ከፍ ያለ እንዲሆን የሚገልጽ መመዘኛዎች ነበሩበት። የገጽ ገደብ ራሱ የነበረው አይመስለኝም። በጣም ረጅም ሊሆን እንደሚችልም የሚጠቁሙ ነገሮች አሉ። እኔ እንደውም አስታውሳለሁ፣ የዘዋይ ነው የነበርኩት እኔ። ተፈራ መኮንን የስራ ባልደረባዬ ነበር። የማስተርስ ጥናቱን እየሰራ ነበር አዲስ አበባ ዩኒቨርሲቲ። በመጨረሻ ባለቀ ሰዓት በሱ እጅ ነበር የላኩት ግጥሙን። ዶክተር ፈቃደ አዘዘም መምህሩ ስለነበረ ግጥሙን በቀጥታ ለዶክተር ፈቃደ የሰጠው ይመስለኛል። በጋዜጣ የውድድሩን ማስታወቂያ አይቼ ነው እኔ የጻፍኩት። ካሉኝ ግጥሞች ሁሉ በጣም ረጅሙም እሱ ነው። ማለት አድዋ ብዙ ነገር ማለት ስለሆነ ያው ግጥም እምቅ ቁጥብ መሆን ያለበት ቢሆንም አድዋ ደግሞ በጣም ያንኑ ያክል ትልቅ ታሪክ ነው። ግዙፍ የጀግንነት ስራ የተሰራበት ነው እና እምቅም ሆኖ ረዘም ያለ ግጥም ይገባዋል የሚል ስሜት ነው የተሰማኝ። አወዳዳሪዎቹም የገጽ ገደብ ስላላደረጉ መግለጽ የምችለውን ያክል ገልጬ ጽፌያለሁ ማለት እችላለሁ። ነገር ግን እኔ በዚያን ጊዜ ይሄ ግጥም አሸናፊ ይሆናል የሚል ግምት ከነጭራሹ አልነበረኝም። ምክንያቱም በጣም የማከብራቸው ብዙ ገጣሚዎች አሉ።
አውሮፓም ጭንብሏን ጥላ ጥሩር ጋሻዋን ለበሰች፣ ክራንች ጥርሶቿ ታየ፣ ጦር ነቀነቀች ሰበቀች። ሮማ ተቁነጠነጠች፣ ሴሰነች፣ ተቅበጠበጠች፣ የትምክት ቅፍለት ጭና ባህር ውሃዋን ናጠች። ምድርን የሚያናጉ ረግጠው የሚቀርፉ 100,000 ጫማዎች አፍሪካን ረገጡ። አሲዳም እግሮች፣ የጎልያድ ኮቴዎች፣ ግዙፍ ሸሆናዎች፣ የብረት ዱካዎች። ቆሌ አድባሯን ባነነች፣ ተዳረሰ የምጥ ሰዓት። አድዋን ያጫት ታሪክ በልፍኝ በጓዷ ሞሸረች። ምኒልክ ቁርጡን ነገረ፣ ምታ ነጋሪት አለ፣ ሰራዊቱ ከተተ፣ ኢትዮጵያ ነቀለ፣ ሞፈር ጣለ፣ ሰቀለ፣ ውሃ ቅል አንጠለጠለ። አበው ተነቀነቁ፣ ደወል መረዋው ተደወለ፣ አፍሪካዊና አውሮፓዊ አድዋ ላይ ተዋዋለ።
እኔ ግጥም ሀሳብ ከፍ ባለ የኪነ ጥበብ ደረጃ የሚገለጽበት፣ ውበትንም ለማሳየት የሀሳብንም ጥልቀት ለማሳየት የምንጠቀምበት መሳሪያ ነው ብዬ ነው የማስበው። ከሁሉም የሚያስገረመኝ ግን ምንድን ነው፣ ጥቅምት ወር ላይ ከኢትዮጵያ ጥናት ተቋም ኢንስቲትዩት ደብዳቤ ደረሰኝ። የተፈረመው በፕሮፌሰር ባህሩ ዘውዴ ነበር እና የግጥም ውድድሩ ብቸኛ አሸናፊ ነው የሚለው። በጣም ነው የተገረምኩት። እንዴት ሊሆን ይችላል? ምክንያቱም የኔ ሀሳብ እንደዛ አልነበረም። አንደኛ መውጣት ብቻ ሳይሆን ብቸኛ አሸናፊ ነው የሚለው። ዶክተር ፈቃደ በኋላ ባቀረበው የጥናት ጽሑፍ ላይ የዘረዘራቸው ነገሮች አሉ። ግጥሞቹ ውስጥ ይታዩ የነበሩ፣ ሁሉም የተወዳደሩት ግጥሞች ውስጥ ይታዩ የነበሩ ጠባዮች ምን እንደሆኑ ብሎ በጣም በሰፊው ያብራራው ነገር አለ። በእርግጥ እዛ ጥናት ውስጥ የትኛውም ገጣሚ በስም አልተጠቀሰም። የኔ ግጥምም አሸናፊው ገጣሚ ተብሎ ነው እንጂ በስም አልተጠቀሰም። እና በተደጋጋሚ ስለ አድዋ በተነሳ ቁጥር ሰዎች በሚሰጧቸው አስተያየቶችም በሚጽፏቸው ጽሁፎችም በጋራ የሚሳሳቷቸው ነገሮችን ገልጿል። እዛ ላይ ለምሳሌ የአድዋን ገጽታዎች የሁለተኛው የፋሽስት ጣሊያን ወረራ ገጽታ ጋር የማምታታት ብዙዎች የሚሳሳቱት ታንክ ይላሉ፣ አውሮፕላን ይላሉ፣ መድፍ ይላሉ። እነዚህ በጣም ሳይንስና ቴክኖሎጂ ካደገ በኋላ የመጡትን የቅርብ ጊዜ የጦር መሳሪያ ቴክኖሎጂ ወደ ኋላ ወስደው አድዋ ላይ ያደርጉታል። አድዋ ላይ አውሮፕላንና እነዚህ አሁን ቅርብ ጊዜ በፋሽስት ጣሊያን ኢትዮጵያን በወረረች ጊዜ የታዩት የጦር መሳሪያዎች የሉም እና የብዙዎቹ ግጥሞች ላይ ከታዩት ስህተቶች አንዱ ይሄ ተብሎ ነው የተጠቆመው በዶክተር ፈቃደ ጥናት ውስጥ። የአባቶችን መስዋዕትነት፣ ጀግንነት፣ ድሉን፣ ነፃነቱን በማድነቅ ነገር ግን ከ100 ዓመት በኋላ በዛ ባገኘነው መክሊት ምን አተረፍንበት የሚል ጥያቄ ነው። የግጥሙ ዋነኛው ጭብጥ እሱ ነው እና እዛ ላይ ገጣሚው ይቅርታ ይጠይቃል። ብዙም ፈቅ ሳንል የቆየ ነው እና በመክሊቱ አላተረፍንም የሚል የጸጸት አይነት መልእክት ነው ያለው። አዎ፣ የተወሰኑትን መስመሮች ላንብብ። በዚህ መጽሐፍ ውስጥ ግጥሙ 8 ገጽ ነውና ሁሉንም ማንበብ ባንችል አሁን ጭብጦቹን ያሳያሉ የምላቸውን ላነብ እችላለሁ። ትንሽቱ አድዋ ኢምንትቱ ጭንጫ፣ አፍሪካዊት መሬት ለኮሰች ነበልባል ከዓለም ጫፍ የሚታይ እቶናዊ ሐውልት፣ የእሳት አምድ አቆመች ጎልያድን ቢረታው ብላቴናው ዳዊት። ልዕልና ነስታ ብኩርና ተሾመች በድል ዙፋን መንበር፣ ፈነጠቀ ኮከብ ከሰማይዋ ሰማይ ከጠፈሯ ጠፈር፣ ከሩቅ እንዲጠራ ሰብአ ሰገሎቿን ከእስያ ምድር። የብርሃን ጎህ ቀደደ የነጻነት ማሾ በራ፣ ሕዝቦች የተሰውለት የትግል ፍሬ ጎመራ። እነሆ ከአምባሽ ግርጌ ተሰየምን ከቅጥርሽ፣ ምዕተ ዓመት ተቀበልን ዳግም ልንኮራ በስምሽ። እኛን ባንቺ ልናስተውል በንስሐ ቃል ቀረብንሽ። ለክብርሽ ዝክር ለመቆም አቅም ሳይኖረው አቅማችን፣ ሚዛኑ ላይ እንደሚቀል ገጸ በረከት ስጦታችን። አይ፣ ሽልማቱ የገንዘብ ሽልማት ነው፣ 2000 ብር። ምክንያቱም የዛሬ 25 ዓመት ብዙ ነበር ብዬ አስባለሁ። ግን ከሱ በላይ እኔ በአድዋ 100ኛ ዓመት የግጥም ውድድር አሸናፊ መሆኔን ከሁሉም በላይ የሚገርመኝም ነው። በእርግጥ እውነት ነው ምለው፣ በጣም የማደንቃቸው፣ በስም ልጠራቸው የምችላቸው በጣም ትልልቅ ገጣሚያን ነበሩ። ከሰዎችም በላይ የዶክተር ፈቃደ አዘዘን ጥናት አየዋለሁ እና እዛ ላይ የተነተነበትና የገለጸበት መንገድ እኔ ራሴ ግጥሙን ከማየው በላይ እንዳየው ነው ያደረገኝ። ማለት የገጣሚውን ፍላጎት፣ ሀሳብ፣ ስነ ልቦና ነው የተነተነው የሚመስለኝ እና ገጣሚው ይጸጸታል፣ ተጸጽቶ ግን አያበቃም፣ እንደገና ተስፋ ያደርጋል እያለ የግጥሞቹን ስንኞች በየአንቀጹ እየጠቀሰ፣ በጥናታዊ ጽሑፍ ውስጥ እየጠቀሰ ነው የሚተነትነው እና ያው እሱ የግጥም ሀያሲም ስለሆነ ያየበት መንገድ ለየት ይላል። ከሱ ውጭም የተለያዩ ሰዎች ስለ ግጥሙ ያላቸውን አድናቆት ይገልጻሉ። በተለያየ ጊዜም እንደዚሁ የአድዋ ክብረ በዓል ጊዜ ሲደርስ መገናኛ ብዙኃን ያስታውሱታል። የተለያየ ቦታም እንዳነብ ጋብዘውኛል ይህን ግጥም። 100 ዓመት አንድ ትልቅ የታሪክ እርከን ነው፣ ማለት ረጅም ጊዜ ነው። አንድ ትውልድ አልፎ አዲሱ ትውልድ ደግሞ ያንን የተረከበው ትውልድ ራሱን የሚያይበት ጊዜ ነበርና እንደ ክብረ በዓል ትልቅ ስሜት አለው። የሁሉንም ስሜት የሚነካ፣ ይሄ ብዙዎቹ ላይ የነበረ ስሜት ነው። አድዋ ድል ፋይዳ ምንድን ነበር? አንደኛው ትልቁ የተዘከረው ኢትዮጵያ በታሪኳ ውስጥ ሕዝቡ በምልአት የተሳተፈበት የሁሉም የጋራ ድል መሆኑ ትልቅ አድናቆት እና ትልቅ የታሪክ እሴት ያለው ሁነት እንደሆነ ነው የአድዋ ጦርነትን የሚያሳየው። ምናልባትም አሁን ድሃ ብንሆንም ከ100 ዓመት በኋላ በብዙ ችግሮች ውስጥ ያለን ቢሆንም ነገር ግን የአገር አንድነት የታሰረበት፣ በደምና በመስዋዕትነት የጋራ ውል የተመሰረተበት ትልቅ ሁነት እንደሆነ ነው የሚያሳየው። የአድዋ ትርጓሜ አንዱ የተንጸባረቀው በዛን ጊዜም ይሄ ነው። እኔም በግጥሜ ውስጥ ለማሳየት የሞከርኩት ይሄ ነው። ምክንያቱም የዚች ሀገር ልዩ ልዩ ገጽታ ያላቸው ሕዝቦች በአንድነት ለአንድ ሀገር ሲሉ መስዋዕት የከፈሉበት ድል መሆኑ ትልቅ እሴት እንዳለው እንድንቆጥረው ያደርገናል።
አገር አመሰገነ ቃል መወድስ ከፈለ፣ ደጀ ሰላምሽን ሞልቶ በስብናሽ ተጠለለ። አፍሪካዊና እስያዊ ከምኵራብሽ ተሰይሞ በነፍሱ የተቋጠራትን የታሪክ ኪዳኑን ዳግም የ100 ዓመት ገድልሽን ዘከረ ከደጅሽ ቆሞ።
አድዋ የአገር አርማ ነው። ኢትዮጵያ ከቀደም ሲልም በውጭ ወራሪዎች ላይ ድልን በመቀዳጀት ረጅም ታሪክ ያላት ቢሆንም አድዋ ግን በጣም ልዩ ነው። አንደኛ ሁሉም የህብረተሰቡ ክፍል በአንድነት የተባበረበት፣ ጠቅላላ ህዝብ የተባበረበት፣ በአንድ አመራር ስር ሆኖ ለአንድ ዓላማ የተዋጋበትና ውጊያውንም በስኬት የደመደመበት ትልቅ ሁነት ነው እና ላለፈው ብቻ ሳይሆን ለወደፊትም በጋራ ለመነሳት እንደ ምልክት፣ እንደ ጋራ ቃል ኪዳን የሚታይ ትልቅ ባህላዊም ፖለቲካዊም ወታደራዊም ፋይዳ ያለው የኢትዮጵያ አርማ የሆነ ድል ነው ብዬ ነው ማስበው አድዋ። የፍቅርን ቆሌ ረብሿት ማሳደዱ ማባረሩ፣ በገዛ ኑሮው እንቆቅልሽ ተተብትቦ መታሰሩ፣ በአዚሙ ክበብ ዙሪያ እንደ ጨቅላ ተፍረምርሞ፣ በነፃነት አቀርቅሮ ባገም ጠቀም ተፍገምግሞ፣ በሳቅ ልቅሶ ሲነፋረቅ በልቅሶ ሳቅ ሲንሰቀሰቅ፣ በመጽዋቾቹ ማቅ ስላቅ ኩራት ራቱ ስትማቅቅ፣ በመሆን ወይም ባለመሆን በቁርጥ እውነት ሸምቀቆ እየኖረ ባለመኖር በሕይወት አያዎ ታንቆ፣ የስርየቱ ቀን መርዘሙ የምሬት ጽዋው መምረሩ የጊዜ ዱካ መራቁ ዘመን አልፎ መቆጠሩ፣ ይህ ነው ፈተናው ኃጢአቱ የንስሐ ምስጢሩ።